የቻይና አፍሪካ ዓመታትን የተሻገረ በመከባበርና በጋራ ተጠቃሚነት ላይ የተመሰረተ ግንኙነት ዛሬም ቀጥሏል። የምስራቅ አፍሪካዋ ፈርጥና የአፍሪካ ሕብረት መቀመጫ ኢትዮጵያ ከቻይና ጋር የጠበቀ ሁለንተናዊ ትስስር አላት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም የሁለቱን ሀገራት ግንኙነት በሚያጠናክሩ ጉዳይ ላይ ለመምከርና በቻይና አፍሪካ የትብብር መድረክ ላይ ለመታደም ቤጂንግ ገብተዋል። ቤጂንግም ጠቅላይ ሚኒስትሩንና ሀገራቸውን በሚመጥን መልኩ ደማቅ አቀባበል አድርጋላቸዋለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ፕሬዚዳንት ዢ ጂንፒንግ ጋር ተገናኝተው የሁለቱን ሀገራት ሁለንተናዊ ትስስር በሚያጠናክርበት ጉዳይ ላይ መክረዋል። የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የጠቅላይ ሚኒስትር ዶክተር አብይ አህመድና የቻይናው ፕሬዚዳንት ውይይት የእስካሁኑን የሀገራቱን ሁለንተናዊ ግንኙነት የቃኘ እንደዚሁም በሀገራቱ ቀጣይ የትብብር መስኮች ዙሪያም አቅጣጫ የተመላከተበት ውጤታማ ውይይት ስለመሆኑ ተናግረዋል።
የውይይታቸው ዋና መልህቅ ወይም ደግሞ ዋና ነጥብ የሁለቱ ሀገሮች ትብብርና ግንኙነት ላለፉት በርካታ ዓመታት የተጓዘበትን ሂደት አጠር ባለ መንገድ ምን እንደሚመስል ማየት ነበረ። በዋነኛነት ከዚህ ውይይታቸው ነቅሶ ማውጣት የሚቻለው ሁለቱ ሀገሮች ተፈጥሮ፣ ታሪክ እና የሕዝብ ተስፋ የሚያስተሳስራቸው ሀገሮች እንደሆኑ ተመልክተዋል። ስለዚህ ይሄ ለትብብሩ መሰረት ነው ለማለት ይቻላል። የኢትዮጵያ ፍላጎት በዋነኛነት እድገት ነው። ቻይና ማህበረሰብና ሕዝብ የሄደበት የእድገት ጎዳና እጅግ በተለይ ተስፋ ላለው እንደ ኢትዮጵያ ላለ ሀገር ብዙ ትምህርት የሚቀመርበት፣ እውቀት የሚሸመትበት በመሆኑ ውይይቱ ከዚህ አንጻር ሲቃኝ እጅግ productive እና ውጤታማ እንዲሁም ደግሞ relatable ነበር። የሚተሳሰርና የሚገናኝ ነበር። የሩቅ ተሩቅ ውይይት አልነበረም። የልብ ተልብ ውይይት ነው። ምክንያቱም ፍላጎት፣ ተስፋና መሻት ያስተሳሰረው በመሆኑ ነው።
በአፍሪካ ቻይና የትብብር መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የበርካታ የአፍሪካ ሀገራት መሪዎች ተሳትፏል ያሉት አምባሳደር ታዬ አጽቀሥላሴ መድረኩ የእስካሁኑ ስራዎች የተቃኙበት እንደዚሁም ቀጣይ በሀገራቱ መካከል ሊኖር ስለሚችል ትብብር የተመከረበት ነው ብለዋል።
ቻይና በኩል በዚህ በ2024 የፎካክ ስብሰባ ዋነኛነት አጉልተው ካወጡት ጉዳይ ቻይና ከአፍሪካ ሀገር ጋር ዘለቄታ ያለው ትብብር እንዲኖር እያደገ በወንድማማችነት፣ በእኩልነት እና በትብብር ሰጥቶ በመቀበል መርህ ላይ የተዋቀረ እንዲሆን ፍላጎት አለ። አብዛኛውን የአፍሪካ ሀገር ፍላጎት ደግሞ ይህንን ነው የሚመስለው። በመሆኑም ይህንን ፎረም በመጠቀም በተለይ ከ bilateral ቅድም እንዳልኩት የኢትዮጵያን ፍላጎት፣ የኢትዮጵያን ትብብር እንደገና ማጉላት ነው። ከዚህ አንጻር እንግዲህ አንደኛ ሁለቱ ሀገራት እንደሚታወቀው የ civilization ጠንካራ የ civilization መሰረት ያላቸው ናቸው። ከ civilization ስሌት አንጻር ሲታይ ደግሞ አዲስ ስሪት ሀገራት አይደሉም። በመሆኑም የሚያስተሳስራቸው በርካታ በመሆኑ ከ civilization አንጻር በምን በምን መስኮች መተባበር እንደሚኖርባቸው ዳስሰዋል። ይህም ማለት ምንድነው? ያለፉ ተመክሮችን በመመልከት ከታሪክ ጋር በማዋሃድ በቀጣይነት ደግሞ በትምህርት፣ በስነ ጥበብ ወዘተርፈ በመሳሰሉት ትብብር ለማድረግ በሚቻልበት ሁኔታ መክረዋል።
የቻይናና ኢትዮጵያ ትብብር በምንም ሁኔታ የማይናወጥ እንደዚሁም በጋራ ተጠቃሚነት ላይ የተመሰረተ ነው ያሉት የገንዘብ ሚኒስትሩ አህመድ ሽዴ መሪዎች ያደረጉት ውይይትም በኢትዮጵያና ቻይና መካከል ያለውን ትብብር እንዲቀጥል ያስቻለ ነው ብለዋል።
ያው በውይይቱም ከዚህ በፊት የነበረውን የማይበገር ወይም በሁኔታዎች በተለዋዋጭ ሁኔታዎች የማይበገር ጠንካራ ወይም all weather strategic cooperating partnership የሚባለው declare ከተደረገ በሁለቱ መሪዎቻችን መካከል አምና ነው የነበረው። ስለዚህ ይሄንን የበለጠ በሁሉ አቀፍ ግንኙነት ለማጠናከር ነው በዛሬው ዕለት ከስምምነት የደረሰው። ይህንኑ all weather strategic cooperation all rounded በሆነ መልኩ፣ ጥልቀት ባለው መልኩ ወዳጅነታችንን የበለጠ ለማጠናከር ነው ዛሬ ከስምምነት የተደረሰበት ማለት ነው።
ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያ ቻይና እንደምትደግፍና ማሻሻያው በሀገር ኢኮኖሚ ላይ ስለሚኖረው ሁለንተናዊ ፋይዳም ምክክር ተደርጎበታል። እንደ ገንዘብ ሚኒስትሩ መረጃ
በመጀመሪያ ፕሬዚደንት ሺ ጂንፒንግ ኢትዮጵያ የፖሊሲ ነጻነቷን ተጠቅማ የተለያዩ ጫናዎችን ጭምር ተቋቁማ ራሷ በቀረጸችው ሪፎርም በዓለም አቀፍ ድጋፍም ጭምር የቻይና መንግስትም ደግፎ የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መገባቱና ከዚህ በፊት በተደረጉት ሪፎርሞችንም strong ጠንካራ እድገት መመዝገቡን በከፍተኛ ደረጃ ነው ያደንቁት። በዓለም በአሁኑ ጊዜ እንደዚህ አይነት ፈጣን እድገት የሚያረጋግጡ ሀገሮች በጣም ጥቂት ናቸው። ስለዚህ እንዲሁም የኢትዮጵያ ጠንካራ የልማት ውጤት ሁላችንም ልንማርበት ይገባል ጭምር እስከ ማለት ነው የደረሱት ማለት ነውና ይህንን የልማት እድገት ውጤት እንዲሁም ኢትዮጵያ የጀመረችው እና እያካሄደችው ያለችውን ሪፎርም በከፍተኛ አድናቆት ነው ያዩት። ይሄንን ሪፎርም ተከትሎም የቻይና መንግስት የከፍተኛ የኢንቨስትመንት ፍሰት ወደ ኢትዮጵያ እንዲመጣ የተለያዩ ኩባንያዎቻቸውን፣ የንግድ ተቋሞቻቸውን እንደሚያበረታቱ ቃል የገቡበት ሁኔታ ነው ያለው።
የዕዳ ሽግሽግ እንዲደረግ ሰፊ ውይይት ተደርጓል ያሉት አቶ አህመድ ሽዴ ይህም በስኬታማ መልኩ የተከወነ ሆኗል ብለዋል።